እንደምን ከረማችሁ? እንኳን ለመገናኘት አበቃ። የተከበራችሁ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ አባላት እንኳን ለአማራ ሕዝብ የህልውና ተጋድሎ አንደኛ ዓመት አደረሳችሁ። ባህር ዳር ብርጌድ በቀጠናችን ጎጃም ውስጥ የጠላትን ዋና ኃይሎች እዝ ማዕከል የሆነችውን ባህር ዳር ከተማን በ300 ዲግሪ ሸፍኖ በመያዝ በየሳምንቱ ቀጠናውን ውጊያ የሚንጠው አካባቢ በመፍጠር ረገድ አይተኬ ሚና ካላቸው ብርጌዶቻችን አንዱ ነው። ባህር ዳር በኢትዮጵያ ፖለቲካ ውስጥ ሁለተኛው የፖለቲካ የስበት ማዕከል መሆን የአማራ ፋኖ ትግል ትንቅንቅ የበዛበት ከተማ እንድትሆን ያደርጋታል። ከዚህ ከተማ ላይ አከርካሪውን የተመታው የልምሻ ፖለቲካ አመራር የትም ቦታ ላይ እየሸሸ ቢሄድ ሊጠገን ወደማይችለው ደረጃ ይደርሳል። ለዚህም ሲባል የብርጌዱ ሰራዊታችን ዝግጅታችሁንና የማጥቃት ጥንቃቄያችሁ ሁሉ ይህንን መዋጀት ይኖርበታል። ህዝባችን ላይ ለተደጋጋሚ ጊዜ የተደረገውን ወረራና ጭፍጨፋ በመቀልበስ አሁን የተወለደውን የቆንጆዋችን ጉዞ ስንጀምር ባህር ዳር ላይ የያኔው የአማራ ፋኖ ህዝባዊ ኃይል መሪ የአሁኑ የድርጅታችን የአማራ ፋኖ በጎጃም ሊቀመንበር አርበኛ ዘመነ ካሴን ለመያዝ በተደረገ እልህ አስጨራሽ ተጋድሎ የቅርብ ጊዜ ትውስታችንና ያመረረው ትግላችን መባቻ ሰሞን ነበር። አሁን ባለው የትግል ቅርጽና በነበረው የትግላችን ጅማሬ ወቅት የባህር ዳር ብርጌድ ፋኖዎች በባህር ዳር ከተማ ውስጥ ከልደታ እስከ ሜድሮክ፣ ከፖሊስ ኮሚሽን እስከ ኤርፖርት፣ ከሮቢት እስከ ጎንባት፣ ከዘንዘልማ እስከ ሰባታት ሐውልት፣ ከበላይ ዘለቀ ክፍለ ከተማ እስከ ሰባታሚት ማረሚያ ቤት ድረስ ባደረጉት ተጋድሎ በርካታ የጠላት ተሽከርካሪዎችን በመማረክና ከነፍስ ወከፍ ክላሽ እስከ ዲሽቃ ድረስ ከጠላት በመንጠቅ ትጥቁን ማዘመን የቻለ የጀግኖች ብርጌድ ነው። ይህ ብርጌድ ለአማራ ሕዝብ ማህበራዊ እረፍት ማግኘት በምናደርገው የአንድነት ጉዞና ሀሳብ ማዋጣት ውስጥ የቀጠናችን የፋኖ አመራሮች ለሚያደርጉት ውይይቶች ቀዳሚ በመሆን ለቀደመው ጎጃም እዝም ሆነ ለአሁኑ ድርጅታችን የአማራ ፋኖ በጎጃም መወለድ ትልቅ አስተዋጽኦ ያደረጋችሁ ናችሁ። በተለያየ ወቅት ጊዜም ይህ ብርጌድ በእዝም ሆነ በክፍለ ጦር በሚሰጣችሁ ተልዕኮና ትዕዛዝ መሰረት በጎጃምና ጎንደር ቀጠናዎች ለፈጸማችሁት ግዳጅ ሁሉ ላመሰግናችሁ እወዳለሁ። ባለፈው አንድ ዓመት በነበረን የተጋድሎ እንቅስቃሴም የባህር ዳር ብርጌድ የአይን ብሌኔን ያክል የመሳሳለት ሁሌም ቀን የትኩረት ማዕከል የሆናችሁ በምክር አቅጣጫ በመስጠትም ሆነ ድጋፍ በማድረግ ላይ ሰስቼበት የማላውቅ ብርጌዳችን መሆኑን አልደብቃችሁም። አደራን በአግባቡ የምትወጡ አባላትና አመራር ስላላችሁ ዛሬ ላይ በዚህ የትጥቅና የሰው ቁመና ላይ ሳያችሁ እንኳን ከእናንተ ጋር ታገልኩኝ እንኳን የእናንተ ወንድም ሆንሁኝም ማለት እችላለሁ። ድርጅታችን የአማራ ፋኖ በጎጃም የጠላትን እቅድ ለማሽመድመድ በሚያደርገው ትንቅንቅ ውስጥ የብርጌዶችን ብቁ አባላት በመሃል ከተማ ውስጥ የምታደርጉትን ስውር ድርጊት የመምራት አቅምና አቅም የሚደነቅ ተግባራችሁ መሆኑን ሳልመሰክርም አላልፍ። በዚህ መሰል ድርጊታችሁ የጠላትን እቅድ ማዛባት ተችሏል። የጠላትን ወሳኝ ይዞታዎችና ግለሰቦች ማፈራረስ ተችሏል። ጠላትን ማወናበድ ተችሏል። ለምታደርጉት ሁሉ ተጋድሎ መመሰጋገኑ፣ መወዳደሱ ውብና የተሻለ የሚሆነው ደግሞ ይህንን ድል በድል አድራጊነት ስናጠናቅቅ ብቻ ነው። ምስጋናና መወዳደሳችን የሕዝባችን ነጻነት የሚሆነው እኛ ፋኖዎች ሁሌም በተጠንቀቅ መቆም፣ የወትሮ ዝግጁነት የማይለየው ቆፍጣና መሆን፣ በትንሽ ድል የማንዘናጋ ወታደሮች በመሆን የኃይልና የስነ ልቦና የበላይነት ሁሌም መጎናጸፍ ያስፈልጋል። ሰራዊታችን ባልተደላደለ ውጣ ውረድ ውስጥ ሆናችሁ ብርድና ቁር ፀሐይና ውሽንፍሩ ሳይበግራችሁ የቆሰላችሁ ህመማችሁን አስታግሳችሁ ሜዳና ገደሉ ጋራና ሸንተረሩ ሳይደክማችሁ የምታደርጉት ተጋድሎ ሁሉ የሕዝባችንን የመኖርና ያለመኖር ጥያቄ የሚወስን ትንቅንቅ ስለሆነ ደከመኝ ሰለቸኝ ሳትሉ በጽናትና በቁርጠኝነት ለዓላማና ግባችን እንድንረባረብ የአደራ ጥሪዬንም አስተላልፋለሁ። አንድነት በአፍ ብቻ የማይተገበር ሀቅ መሆኑን በማሳየትም የአማራ ፋኖ በጎጃም ባህር ዳር ብርጌድ ከጎንደር አማራ ፋኖ ወንድሞቻችን ጋር ስታደርጉት የቆያችሁትን የጥምር ማጥቃት እንቅስቃሴ የጠላትን ቅስምና ቅልጥም የሰበረ ተግባራችሁን እንደ መልካም ተግባርና ትምህርት በመውሰድ በቀጣይነትም በሰፊው የምንሰራበትና ድርጅታችን ለአማራ ፋኖ አንድነት እየከፈለው ላለው ተጋድሎ አስረጅ ምክንያታችን ነው። ባህር ዳር ከተማ ለጠላት የዕለት ከዕለት ትንቅንቅ ቅርብ እንደመሆኗ መጠን የጠላት ፖለቲካዊ ኃይል አሰላለፍ እየተነቀሉበት የወረዳ ከተሞች የተሰባሰቡ የብልጽግና ልምሻ ሹማምንቶች መሰባሰቢያ ሆና እንደ መክረሟ መጠን የተለየ የትግል ስልት አካሄድ ያስፈልጋል። በዚህም የአማራ ፋኖ በጎጃም በልዩ ዘመቻ መምሪያ በታገዘ ስትራቴጂክ ከተማዋን ለአንዴና ለመጨረሻ ጊዜ ሙሉ ለሙሉ እስከምንቆጣጠር ድረስ የባህር ዳር ብርጌድ ቀጣይ የተልዕኮ አቅጣጫዎች ላይ ትኩረት እንዲያደርግ አሳስባለሁ። አንደኛ፣ የተለመደው አካሄዳችን በይበልጥ በማዛመንና ድንገተኝነትን በማትረፍ የጠላትን የሰው ኃይል መበተን፣ ትጥቅና ሎጂስቲኩን መንጠቅ፣ የመረጃ ፍሰቱን ማዛባትና እቅዳቸውን ማምከን ላይ ትኩረት እንድታደርጉ። ሁለተኛ፣ የክልሉን የበላይ ካቢኔዎችና የቢሮ ኃላፊዎች የጸጥታና የአገዛዙ መዋቅር ላይ ያነጣጠረ ልዩ ጥቃት በመፈጸም ፋኖ አንሙትና የአርበኛ ጌታቸው አጥናፉ ልዩ ግዳጅ እንድትፈጽሙ። ሶስተኛ፣ ባህር ዳር ከተማን ሙሉ ለሙሉ በመቆጣጠር ሂደት ውስጥ ሊከሰቱ የሚችሉ ያልተጠበቁና መጠነ ሰፊ ጉዳቶችን እጅጉን በመቀነስ በቀላል መስዋዕትነት የምንቆጣጠርበትን ተልዕኮ ለመፈጸም የአመራር ቶፖግራፊ ምህንድስና፣ መገናኛ ልዩ ኮማንዶ ስልጠና በመውሰድ በጥቂት ጊዜያት ራሳችሁን እንድታዘጋጁ። አራተኛ፣ የጦርነቱ ክስተት እንደ መልካም አጋጣሚ በመጠቀም የኪሳቸው ማዳበሪያ ለማድረግ ያሰቡ ድውያን አካላት ዛሬም ይሁን ነገ ከክትትላችን እንደማያመልጡ እየታወቀ ከሚያደርጉት የዘረፋና ውንብድና እገታ ስራ ራሳቸውን እንዲያርቁ እየመከርኩ፣ ዳሩ ግን ትግላችንን ጥላሸት ለመቀባት የሚሞክሩ ጠላት መር አጋቾችም ሆነ ሰርጎ ገብ ወንበዴዎች ላይ የማያዳግም እርምጃ እንድትወስዱ ትዕዛዝም እሰጣለሁ። በመጨረሻም የጎጃም አማራ ሕዝብ ኩራት ለሆነው ትልቁ የባህር ዳር ብርጌድ ትጥቅና የሰው ኃይል ቁመና ከዚህ መድረስ የሎጂስቲክና መረጃ አቅርቦት መሰናሰል እንዲሁም የፊትም ሆነ የኋላ ደጀን በመሆን ለተከፈለው ዋጋ ሁሉ የባህር ዳር ከተማና የባህር ዳር ዙሪያ ወረዳ ሕዝባችን በሙሉ ለማመስገን እወዳለሁ። እኛ ልጆቻችሁ የአብይ አህመድን አራዊት ሰራዊት አማራ ጠሎችን ሁሉ እስከ መጨረሻው ለመቅበር በምናደርገው ትንቅንቅ ሁሉ ዛሬም እንደ ትናንቱ ከጎናችን እንድትሆኑ በእኔና በምመራው ድርጅት ስም የጥብቅ አደራዬን አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።